በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወገኖቼ ካቆምንበት ስፍራ እንቀጥል። ስለ ቃል ኪዳን ስፍራ የሚነገሩ በስማቸውም ጉዞ እየተዘጋጀ ገንዘብ ማሰባሰቢያ የሚደረገው ጥቂት ብልጦችን የገንዘብ ፍላጎት ለመሙላት ስለሆነ ከዚህ ተጠበቁ። ኢትዮጵያችን ብዙ የቃል ኪዳን ስፍራዎች አሏት። መላዋ ኢትዮጵያ የቃል ኪዳን ምድር እኮ ናት ወገኖቼ። የድንግል ርስት ናት። የዓለም ብርሃን ናት። የአብርሃሙ ሥላሴ ክብራቸው መገለጫና ሁሌም ያለማቋረጥ ምስጋና ለክብራቸው የሚፈስባት ምድር ናት። መመስገኛ ምድር፣ የሚስጥር ምድር። ወገኖቼ አብዝታችሁ በሩጫ አትድከሙ። እግዚአብሔርን ከልብ ከፈለጉት እዛው በበዓታችሁ እኮ አለ፣ ይሰማችኋል። የምትረግጧት ምድር የኢትዮጵያ ምድር የተባረከች የተወደደች እጅግ በእግዚአብሔር ፊት በስስት የምትታይ ምድር ናት። ዛሬ በላዋ ላይ የበቀሉ የተፈቀደለት ዲያብሎስ ዘመኑን እስከሚጨርስ ለጥፋት የበተናቸው ትውልዶች ምድሪቱን ቢከድኑም እነዚህ ደግሞ ጥቂቶችን የእግዚአብሔር ወገኖች ይፈትኑ ዘንድ ለራሳቸው የመጥፋት ለእግዚአብሔር ሕዝቦች ግን በተጋድሎ የመጽናት የመብቃት ተፈትኖም ተምሮም ሰው የመሆኛ ምድር እንድትሆን ያደረጉባት ናት። እኒህ ስራቸውን ሲጨርሱ ይኸው ለእሳት ተጥደዋል፣ ነገ ይጠረጋሉ። አንዳቸውንም አታዩአቸውም። በሩጫ አትድከሙ። የእምነት ጉድለት ነው እዚህም እዛ የሚያስሮጥ። በእምነት ጸንታችሁ ቁሙ። እግዚአብሔር ከልብ ስትፈልጉት አቤት እነሆኝ አለሁኝ ነው የሚለው። ድንግልን ከልብ ስትፈልጉ አለሁኝ ነው የሚሉት ሁሉም አባቶች፣ ሁሉም ሊቃነ መላእክት በምድሪቱ ሁሉ ይሰሟችኋል። እናንተ ብቻ ከልብ ሁኑ። በሰው ኪስ ውስጥ አይደለ እግዚአብሔር ያለው፣ ምድሪቱንም ሰማዩንም የሞላ አምላክ ነው። ከአንደበታችሁ ከልብ የሚመነጭ ምስጋናን አቅርቡ። ጹሙ፣ ጸልዩ። ልባችሁ የፈቀደውን ሐሳባችሁ ያመነጨውን ሁሉ በፊቱ ተናገሩ። እግዚአብሔርን መልስ ስጠን፣ ድንግል እናታችን ጠይቁ። ይሄን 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 እንሻለን። ይሄ እኮ መብታችሁ እኮ ነው። እግዚአብሔር መቼ አልሰማም ብሎ ያውቃል? ስለዚህ ያውም በዚህ በክፉ ዘመን በፍርድ ሰዓት በአብዛኛውን ተጠብቀን በምንቀመጥበት ሰዓት ላይ በማይገባ ስፍራ ላይ ሁሉ እየተገኛችሁ ራሳችሁን ለጉዳት ገንዘባችሁንም ሳታሳርፉ ራሳችሁም ሳታርፉ የመጸለያና ጾም ይዞ የመቆያ ጊዜ አጥታችሁ ስትዞሩ ብዙ ጉዳትን ታተርፋላችሁ። የብልጦችን ኪስ ለመሙላት ካልሆነ በስተቀር ምንም አይነት ትርፍ የሌለው ሩጫ ታበዛላችሁ። ስለዚህ ኢትዮጵያን እወቋት።
ዛሬ አንሳለች፣ ዛሬ ተዋርዳለች፣ ዛሬ ጠላቶቿ በዝተው አውከዋት በታላቅ ጉዳት ላይ ትገኛለች። ይሄ ሁሉ እየተከናወነ ያለው ነገር ለክብሯ ለልዕልናዋና በዓለም ፊት እንደ ዕንቁ ለማብራቷ እየከፈለች ያለችው ዋጋ ነው። መከራዋና ችግሯን ለሚያበዙ ግን ወዮላቸው። በየገዳማቱ በተለያዩ ስፍራዎች የቃል ኪዳን ቦታዎች መሄዱና መሳተፉ ባይከፋም ዛሬ ላይ የምናየው ግን በዚህ ስም ብልጣብልጥ አባትነን የሚሉ የገንዘብ መሰብሰቢያ ካደረጉት ለእነዚህ አይነት ሰዎችም የምንተባበር ከሆነ ከቃል ኪዳኑ ከመጠቀም ይልቅ የምንጎዳበት ይሆናል ማለት ነው። ከመድኃኔ ዓለም የተገኙ በተጉ አባቶች ድካም ቃል ኪዳን የጨበጡ ልዩ ልዩ ቦታዎች በቅን ልብ ለሚመጣ በነጻ ይጠቀምበታል እንጂ ለንግድ የሚውልበት አይደለም። ስለዚህ በእኛ በኢትዮጵያ የዓለም ብርሃን ቤተሰቦች ስም ለግል ጥቅም ሲባል የሚደረግ እንቅስቃሴ የማናውቀው ይህንም ይሁንም ብለን የማንፈቅደው መሆኑን አውቃችሁ ተጠበቁ እንላለን። ከእነዚህ ሰዎችም ጋር መተባበሩ ከእንደነዚህ አይነት አባቶች ጋር መተባበሩም እኛ የማንፈቅደው መሆኑን በግልጽ እናሳውቃችኋለን። ከእኛ ጋር መናጆ ሳታደርጉ በግላችሁ መጓዝ መብታችሁ ነው፣ የግል ፈቃዳችሁ ከሆነ። የአምልኮት መልክ አላቸው ኃይሉን ግን ክደዋል ይላል የልዑል ቃል። እንደነዚህ አይነት ሰዎች የልማድ ሰዎች ሰውን መከተል ይወዳሉ። በውስጣቸው ያለውን ከመድኃኔ ዓለም የተሰጣቸውን የልጅነት ክብራቸውን ጥለው ሰውን ይከተላሉ። ዲያብሎስ ዋናው መሳሪያው የሰው አምላኪ እንድንሆን ነው የሚጥረው። እከሌ መምህር እንዲህ አሉ፣ እከሌ ሰባኪ ይንተናገሩ፣ እከሌ አባት ጋር ብትሄድ ችግር ሁሉ ሞለጭ ብሎ ይቀረፍልሃል፣ ይፈታልሃል። እሳቸው የበቁ ናቸው። ሁሉ ነገር በእሳቸው ፊት የማይፈታ ነገር የለም። እከሌ አባት መፍትሄ ይሰጡሃል። ዛሬ በብዙዎች ወገኖች ዘንድ የነገሰ የጥፋት አካሄድ ነው። እርግጥ ነው ጸጋ ያላቸው አባቶች ይኖራሉ። ይህንንም የሚያውቀው የሚመሰክርላቸው እግዚአብሔር እንጂ እኛ አይደለንም። መለኪያ ጨብጠን ወይም እንዲህ ናቸው እያልን የምናናገር እኛ አይደለንም። እኛም ራሳችን የአባቶችን የጸጋ ኃይል ምን እንደሆነ የምናውቅበት መንገድ እጅግ ውስን ነው። ጸጋ ያላቸው አባቶች በሰው ፊት ራሳቸውን ዝቅ የሚያደርጉ፣ እንዲህ ነኝ ብለው ራሳቸውንም በፍጹም የማይገልጹ፣ አክብሩኝ ብለውም የማይናገሩ፣ ክብር ፍለጋም የማይዞሩ፣ ገንዘብ ፍለጋም የማይለፉ ናቸው። ራሳቸውን ሸሽገው ይቀመጣሉ እንጂ በሰው ላይ አይከብዱም። ስለዚህ ወገኖች ቢኖሩም እንኳን እየሄዳችሁ እንደነዚህ አይነት አባቶችን አታሰናክሉ። በጸጋቸው ላይ ኃጢአትን አትፈጽሙ። ለምን ትፈታተኗቸዋላችሁ? እግዚአብሔር በሰጣቸው በአታቸው በሰላም ይቀመጡ። ሁሉም እከሌዎች ሰዎች ናቸው። እንደማናቸውም ሰው ጉድለትም መልካምነትም ሊኖራቸው ይችላል። ነገር ግን እኛ እንደ ትክክለኛ በእውነትና በመንፈስ ልዑልን ድንግልን የምንታመን መታመን ያለብን መጠየቅ ያለብን መድኃኔ ዓለምን ድንግልን ነው። ስለምንሻው ሁሉ፣ ስለምንፈልገው ሁሉ፣ ስለምናስበው ልናደርግ ስለወደድነው ሁሉ ፈቃደ እግዚአብሔርን መጠየቅና ማድረግ ይገባናል። ስለማናቸውም አስተማሪዎች፣ አባቶች፣ መምህራኖች፣ ጳጳሳት፣ ካህናት፣ እረኞች የት ላይ እንደሆኑ ምን እንደሆኑ በእርግጥ እውነተኛ የተዋሕዶ እምነት የጨበጡ እውነተኛ የእግዚአብሔር ባሪያና አገልጋይ እረኛ እንደሆኑ መጠየቅና መረዳት ይገባል። ድንግልን መጠየቅ፣ እግዚአብሔርን መጠየቅ፣ አምላኬ ሆይ እኚህ አባት በፊትህ መልካም እረኛ ናቸውን? ምክራቸውን፣ ተግሳጻቸውን፣ ትምህርታቸውን ላድምጥን? በዚህ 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 እያሉ ይናገራሉ። በውኑ ከሳቸው ዘንድ በሳቸው አንደበት ላይ አንተ ነህ የምትናገረውን ብሎ እኮ መጠየቅ ይቻላል። በእርግጥ ብዙ ካህናቶች፣ ዲያቆናቶች፣ አባቶች በየበዓታቸው የሚደክሙ በየቤተ ክርስቲያኑ ሁሉ ያሉ ዛሬ በኢትዮጵያ ዓለም ብርሃን ውስጥ የተሰባሰቡ እውነተኞች ወገኖች አሉ። እነሱም ብዙ ፍሬያማ ስራን እየሰሩ እንዳሉ እናውቃለን። ነገር ግን በስሜት እየተነዳን ወደ ነዱን ሁሉ መሄድ አይገባንም። ዝም ብሎ ተከትሎ መነዳት በፍጹም ስህተት ነው። እኛ የኢትዮጵያ የዓለም ብርሃን መርከብ ያሰባሰባችን ወገኖች፣ አገልጋዮች፣ ሁሌም ምክራችን ማንኛውንም ምዕመኑ በፈቃደ እግዚአብሔር እየተመራ ራሱን በፈጣሪው ላይ በመታመን ያጸና እንዲሆን ሰውን እንዳያመልክ የፈጠረውን ያዳነውን ዋጋ የከፈለለትን መድኃኔ ዓለምን የምታማልደውን የምትታደገውን ድንግልን እንዲታመን ነው የሞከርነው የመከርነው እየገለጽንም ያለነው። እግዚአብሔር ጠይቆኝ እኔም እመልሳለሁ አለ እንጂ አልሰማም አላለ። ልዑል ሰውን አይንቅ፣ ድሃ፣ ሀብታም፣ በሽተኛ፣ አዋቂ፣ መሃይም አይል፣ ሁሉንም ይሰማል። በተሰበረ ልብ በእውነት በፊቱ ከቀረብን በድንቅ ይመልሳል። ሰውን ካመለክን ግን በእውቀታችን ከታመንን፣ በገንዘባችን ከተመካን፣ አዋቂ ነን በሚሉት የምንታመን ከሆንን ይዘውን ይጠፋሉ ማለት ነው። ስለዚህ አንዳንድ ወገኖች በሰው አምልኮ፣ በዘር አምልኮ፣ በተለያየ የሰዎች ግፊት እየተነዳችሁ ወደ ስህተት አሰራር የምትሄዱ ተጠንቀቁ እንላለን። እኛ ራሳችን በኢትዮጵያ ዓለም ብርሃን ውስጥ በግንባር እያገለገልን ያለን ሁሉ እንደ ማንኛችሁም ሰዎች ነን። የራሳችን ድካም የራሳችንም እንዲሁ የእምነት ጥንካሬ ሊኖረን ይችላል። ግን ከሁላችሁም የምናንስ ነን። ከእናንተ በምንም የምንበልጥ አይደለንም። እምናንስ ነን። ትንንሾች ነን። ብዙ ሊቃውንቶች፣ ብዙ አዋቂዎች፣ ብዙ ጠበብቶች፣ ብዙ የተማሩ በመንፈሳዊም እውቀት የበለጸጉ አሉ። ከእነሱ እጅግ የምናንስ ውዳቂ ሰዎች ነን። በእኛ አንደበት ላይ እግዚአብሔር ነው ለእናንተ የሚናገረው። እኛ መገልገያ ዕቃ ነን። በቃ ብዙ ጊዜ መግለጫችንን እንደሰማችሁት የእኛ ጥረት መድኃኔ ዓለምን ድንግልን በጾም በጸሎት እየቀረባችሁ ስለምትሹት ሁሉ ልታውቁ ስለምትፈልጉት ሁሉ ስለ ግላችሁም፣ ስለ እምነታችሁም፣ ስለ ወንድም እህቶቻችሁም፣ ስለ አገራችሁም፣ ስለተገባላችሁ ቃል ኪዳንም፣ ስለ ቤተ ክርስቲያንም፣ ስለ መላው ዓለምም ሁሉንም ከአባታችሁ ከእናታችሁ ከወዳጆቻችሁ ከመድኃኔ ዓለም ከድንግል ከሊቃነ መላእክት መጠየቅ፣ መረዳት፣ ቃሉን መማር፣ መረዳት፣ ለሌላውም ወገናችሁ በእግዚአብሔር መታመንን እንዲለምዱ በዚያ እንዲመላለሱ ማገዝ ይገባል። ያን ካደረጋችሁ እውነትን ታውቃላችሁ፣ ማንም ከመሰረታችሁ አያናውጻችሁ። ይህ ነው አካሄዱ። አንዳንዶች በኢትዮጵያ የዓለም ብርሃን ወገኖች መሃል ሰርጋችሁ የገባችሁ ለመንግስት ለተለያየ ቡድንና ተቋም የምትሰልሉ እንዳላችሁ እኛ በሚገባ እናውቃለን። ስትመዘገቡም እናውቃለን። መታወቂያም ስትወስዱ አውቀን ነው ዝም ብለን የተመለከትነው። ዋናው ምክንያታችን ደግሞ ሰው በተለያየ የጥፋት መንገድ ተሰልፎ ሊጓዝ ይችላል። በደህንነት፣ በመከላከያ፣ በፌዴራል ጦር፣ በሚሊሻ፣ በተለያየ የመረጃ መሰብሰብ ሊሰማራ ይችላል። መንግስትንም የጥፋት ተልእኮንም የመሳሰሉትን ሲፈጽም ሊኖር ይችላል። እኛንም በተሰጠው ስምሪት ሊሰልል ይመጣል። ይሁንና መልእክታቱን ሲሰማ እውነትን ሲረዳ ተጸጽቶ ወደ ፈጣሪ ጉያ ይሰበሰባል። ስለ እምነቱም ስለ አገሩም ስለ ወገኖቹም እውነትን ስለሚጨብጥ ከእውነት ጋር ይቆማል ብለን በማሰብ ልቡን እግዚአብሔር ሰብሮ ወደ እውነት ያመጣዋል ብለን በመገመት ነው ዝም የምንለው። በእርግጥም ደግሞ ብዙዎች በኢትዮጵያ የዓለም ብርሃን ቤተሰብና ወገን ሆነው የማይናወጹ እውነቱንም የጨበጡ ሆነው ቆመዋል። ብዙ ዲያቆናት፣ ካህናት፣ አባቶች፣ መምህራን እንዲሁም በተለያየ ሙያ ያሉ ወገኖች፣ ወታደሮች፣ ደህንነቶች በሚገባ እውነትን አውቀው በልባቸው ተለውጠው ከፈጣሪያቸው የታረቁ አሉ። እነዚህ ደግሞ የሚመሰገኑና ጀግኖች ናቸው። ዲያብሎስ ከተበተበባቸው ትብታብ ያመለጡ፣ ዛሬ ደግሞ ለእምነታቸውም ለራሳቸውም በመልካም መንገድ ላይ የቆሙ። እንግዲህ ከጉዳት በፊት እንድትረዱት የሚገባው ኢትዮጵያ ሀገራችን የዓለሙ ብርሃን ገዢ፣ የድንግል ርስት፣ የሥላሴ ክብራቸው መገለጫ ምድር፣ እጅግ ጥልቅ የሆነ በቀላሉ ማንም የማይደርስበት የሚስጥር ምድር ናት። ማንም ዘለለ፣ ሮጠ፣ ፈነጨ ራሱ ይጠፋል እንጂ የእግዚአብሔርን የስስት ምድር ማጥፋት አይቻልም። የብዙዎች የእምነት ነጋዴዎች ማማለያ ቃል እዚህ ስፍራ የቃል ኪዳን ቦታ ነው፣ እዚያ ጋም እንዲህ ነው እያሉ ብዙዎችም አብረዋቸው ይሄዳሉ። ጥሩ ነው፣ ግን ልናውቅ ይገባል። መላ ኢትዮጵያ የቃል ኪዳን ምድር ናት። ይህንን አሁንም ደግሜ ነው የምላችሁ፣ የሥላሴ ምስጢር ምድር ናት። መላ አካሏ የተባረከ የተወደደ ነው። ዛሬ የነገሱት በላዩ የበቀሉት አራሙቻዎች እንደ ደረቅ እንጨት በእሳት ሲጠረጉ ነገ ይህን ሁሉ ምስጢር ፍንትው ብሎ በብርሃን እናየዋለን። ልብ በሉ፣ ዘረኛ ምን ያህል በኢትዮጵያ እንደነገሰ። እስላም መናፍቅ፣ ዋቄ ፈታ፣ ስፍር ቁጥር የሌለው ከሃዲ ትውልድ ኢትዮጵያን እንዳጠፋ ተመልከቱት። በዛው ልክ ከእግዚአብሔር የመጣውን ቁጣ በምን ኃይል ተጭኖ እንደመጣ ይኸው በግልጽ ምልክቱን እየሰጠ ነው። ጎርፍ አስጨነቀ፣ አንበጣ ተከተለ፣ ቀጥሎ ረሃብ፣ ቸነፈር፣ የተለያየ በሽታ፣ ሌላም ጦርነትም ጠረጋም ይመጣል። ገዢ ሆንክ፣ ካድሬ ሆንክ፣ የነጭ አምላኪ ሆንክ፣ ቤተ ክርስቲያን የምታፈርስ ሆንክ፣ ማንም አታመልጥም። በከንቱ ትሰበስባለህ፣ እንኳን እናንተ ልጆቻችሁ ዘራችሁ አይተርፉም። መልእክቱንም ብታነብ በበጀ። በእኛ ላይ በወገኖቻችን ላይ የሚደረግ እውክታና ጥፋት፣ ስለላ በምንም ተአምር ያለ ቅጣት አይታለፍም። ለዚህም በመልእክት 5 የተጠቀሰውን ቃል ብናነበው መልካም ይሆናል። መልእክት 5 ገጽ 34 ላይ ታገኙታላችሁ። ስለ አባቶች እናቶች፣ ስለ ወንድሞች እህቶች የተመረጡ የልዑል ባሪያዎች ወይም አገልጋዮች ላይ የተፈጸመ ጥቃትና ከልዑል የተሰጠ የቅጣት ውሳኔ ይላል። እኔም ሆንኩ ወንድሞቼ እናቶች፣ አባቶቼ እናቶች፣ የልዑልና የድንግል ልጆች እንዲሁም የከበሩት ቅዱሳን መላእክት ወዳጆች እስከ ዛሬ በሁለመናችን ላይ ጥቃት ሲሰነዘር ኖሯል። ከዚህ መልእክት መውጣት ጀምሮ እስከ ዛሬ በእኛ ላይ ሁለገብ ጥቃትና ስለላ ስታደርጉ የቆያችሁ በየትኛውም መስመር ከማናቸውም ስፍራ ተሰማርታችሁ ከውጭም ይሁን ከአገር ውስጥ ተሰማሩ፣ ለሰራችሁት ሥራ ዋጋ መክፈል ስላለባችሁ ከዚህ የሚከተለው ቅጣት በልዑል ፈቃድና ትእዛዝ በእኔ በባሪያው በኩል ታዟል ይላል። ማንኛውም ግለሰብ፣ ቡድን ባለው የጥፋት መንግሥት ተመክቶ ላደረሰብን ላደረሰችብን ሁለገብ ጥቃት በዚህ በተሳተፉ እየተሳተፉ ባሉ ላይ በመላ አካላቸው ላይ አይተውትም ሰምተውትም የማያውቁት አካላቸውን ሽባ የሚያደርግ እሳት፣ ከከፍተኛ ስቃይ አቻኩሎ ወደ ሞት የሚወስድ እቶን በራሳቸው ላይ በመሰረቱት ትዳር ባደራጁት ቤት ንብረት ላይ የውድመት አደጋ፣ የዓይን መታወር፣ የአንደበት መዘጋት፣ በመላ ሕይወታቸውና ቤተሰባቸው ላይ የማይጠገን የማይመልሱት አደጋና መጠረግ ይገጥማቸው ዘንድ በልዑል ፈቃድና ትእዛዝ በእኔም በባሪያ በኩል ታዟል። ይህ ትእዛዝ ከላይ ከታዘዙ ትእዛዞች ጋር ለሚመለከታቸው እንደ ተጨማሪ ቅጣት የሚመጣ ነው። ስለዚህ የእግዚአብሔር ምርጦችና ዕንቁዎችን መድፈር ምን ያህል እግዚአብሔርን እንደሚያስቆጣና እርምጃ እንደሚወሰድ ከዚህ በታች ባለው የእግዚአብሔር ቃል ልታውቁ ትችላላችሁ። እነሆ እግዚአብሔር ፍጹሙን ሰው አይጥለውም፣ የኃጢአተኞችንም እጅ አያበረታም። አፍን እንደገና ሳቅ ይሞላል፣ ከንፈሮችንም እልልታ ይሞላል። የሚጠሉህ እፍረትን ይለብሳሉ፣ የኃጢአተኞች ድንኳን አይገኝም። ኢዮብ ምዕራፍ 8 ከቁጥር 20 እስከ 22። እንዲሁም የቀባኋቸውን አትዳስሱ፣ በነቢያቴም ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም። ስለ እነርሱም ነገሥታትን ገሠጸ፣ በምድር ላይ ራብን ጠራ፣ የእህልን ኃይል ሁሉ ሰበረ። መዝሙረ ዳዊት 104 ከቁጥር 14 እስከ 16። እንግዲህ ወገኖች ለተለያየ ዓላማ የተሰለፋችሁ ሁሉ፣ ለጥፋት የተሰለፋችሁ ሁሉ ተጠንቀቁ የምንለው ለዚህ ነው። እኛ ይኸው እንደሰማችሁት በመልእክት 5 በተላለፈውን የቅጣት ውሳኔ ማንም ሰው በእግዚአብሔር ቤተሰቦች ላይ እጁን ካነሳ ለዲያብሎስ አሽከሮች፣ ገዢዎች ስለላ፣ መረጃ ስብሰባ፣ የተለያየ የጥፋት ተልዕኮ አዝሎ ከመጣ ይኸው የምታዩት ቅጣት ይጠብቀዋል። ዛሬ በተለያዩ ስፍራ የሚደክሙትን የትጉሃን መማክርቶችን በተለይም በደቡብ አካባቢ ባሉ ቤተ ክርስቲያናት አናት ላይ ተጭነው ያሉ አስተዳዳሪ ነን፣ የቤተ ክርስቲያን መሪ ነን የሚሉ ትጉሃን መማክርትን እንዲሁም ደግሞ የጽዋ ማህበራትን አለኛ እውቅና እኛ በሰጠነው ቅጽ ውስጥ ስማችሁ ካልተሞላ፣ እኛ ካላሰባሰብናችሁ፣ የእኛ መምህር ካላስተማራችሁ በቤተ ክርስቲያን መግባትም መገኘትም አትችሉም ተብሎ ሲፎከር ሰምተናል። ይሄንን ያደረጉ ሁሉ፣ ይሄንን እያደረጉም ያሉ የመንግስት የስለላ አባል የሆኑ የመንግስት የሆድ ተሰፋሪዎች የሆኑ፣ ቀለባቸው ከመንግስት የተሰፈረላቸው፣ የእምነት ካባ አጥልቀው የመንግስት ዘበኛ የሆኑ፣ ፍጹም እግዚአብሔርን የማያውቁና የናቁ፣ ቤተ ክርስቲያንን ለጥፋት ለውርደት የጣሉ እነዚህ በእውነት ነው የምላችሁ ይኸውን ድርጊት የፈጸሙ ሁሉ በእግዚአብሔር ፊት የማይታለፉ፣ ከቅጣት የማያመልጡ፣ ራሳቸውንም ተጎድተው ቤተሰቦቻቸውንም የሚጎዱ መሆኑን ላረጋግጥላችሁ እወዳለሁ። ስለዚህ በዚህ ተጽዕኖ የወደቃችሁ ወገኖቻችን የእግዚአብሔር ቤተሰቦች ትቢያችሁን አራግፋችሁ ውጡ። እናንተ ትታችሁ ቤተ ክርስቲያንን አልወጣችሁ፣ እነሱ ገፍተው ካባረሯችሁ ወጥታችሁ በየበዓታችሁ ሆናችሁ እውነትን መከታተል ትችላላችሁ። በዚያም ሆናችሁ መሰባሰብ መብታችሁ ነው። የጽዋ ማኅበራችሁንም ማካሄድ እንደዛው። ስለዚህ እንደነዚህ አይነት አስቸጋሪ ሰዎች ባሉበት ትቶ ለነሱ ይፈንጩበት። በእውነት ነው የምላችሁ የሚቆዩት ጥቂት ጊዜ ብቻ ናት። ነገ አታገኟቸው። በሙሉ ይህችን ምድር በብርቱ ቁጣ ጥለዋት ይሄዳሉ። እንኳን እነሱ የሚያሳዝነው ዘራቸውንም አያድኑ። ሁሉም ያልቃሉ፣ ይጠፋሉ። እግዚአብሔር ዛሬ ቆርጦ የተነሳበትና ቤቱን ሊያስተካክል ሥራ የጀመረበት ጊዜ ነው። በቤቱ የሰለጠኑትን አውሬዎች ሁሉ፣ ምዕመኑን በልተው የጨረሱ ሁሉ፣ ሕዝቡን ቀይደው ለጥፋት ለክፋት ያሰለፉ ሁሉ ሙሉ በሙሉ ይጠረጋሉ። ሥራ የሚጀምረው ከእግዚአብሔር ቤት ውስጥ ነው። የሥራው መጀመሪያ የቁጣው ማብረጃ የሚሆኑት እንዲህ አይነት ደፋሮች ሁሉ ናቸውና ወገኖች በትዕግስት ውጤቱን ጠብቁ። ካላችሁበት ከበዓታችሁ አትነቃነቁ። ከጸናችሁበት ከተመሰረታችሁበት የጸና የተዋሕዶ እምነታችሁ አትናወጹ። እናንተው ራሳችሁ የእግዚአብሔር ቤተ መቅደስም ናችሁና አትደናገጡ። ነገ ቤቱ ሁሉም ምድሪቱም የእናንተው ገንዘብ ስለሆነች የምመክራችሁ ይሄንን ነው። በዮሐንስ ራእይ 20 የሚተላለፉትን ትምህርቶች፣ መግለጫዎች ሁሉንም እንደምትከታተሉ ሁሉ እንደምትሰሙ ሁሉ በዚሁ በራእይ ዮሐንስ 20 መስራች የሆነው ልጃችንና ወንድማችን እግዚአብሔር አብዝቶ የሚወደው አገልጋዩ ነውና ያው ሁላችሁም ታውቃላችሁ፣ ብሩክ የሚባለው እሱን አድምጡት፣ ተመካከሩ። ከእሱ የምትሰሙት ሁሉ እኛ ያላመንበት እኛ ያልተረዳነው ነገር አይደለም። ሁሉንም ወደ እናንተ የሚያደርሰው ከእናንተ የሚሆነውን ወደ እኛ የሚያመጣው ከእኛም ጋር በመምከር ሁሉም ነገር ወደ እናንተ እንዲደርስ የሚጥረው ይኸው ልጃችን ነውና እሱ ተናገረ፣ ያው እኛም ተናገርን ማለት ነው። እሱ መከራችሁ፣ የኛው ምክር ነው። እሱ ገሰጻችሁም፣ ያው የኛ ተግሳጽ ነው። ስለዚህ ወንድማችሁ ነው፣ አገልጋያችሁ ነው፣ ታዛዣችሁ ነው፣ አክባሪያችሁ ነው። ሁላችሁም በቅንነት በፍቅር እየተመካከራችሁ በጎውን እያጸናችሁ መልካም ያልሆነውንም እያስወገዳችሁ እያቃናችሁ የሚመከረውን እየመከራችሁ አልሰማም ካለ ደግሞ መብታችሁም ስልጣናችሁም ነውና ወደ እግዚአብሔርና ወደ ድንግል እያመለከታችሁ ስፍራና ቦታውን እንዲይዝ አድርጉ። ይህ መብታችሁ ስለሆነ ማለት ነው። በስተመጨረሻ አንዳንድ ወገኖች ስለ ተለያዩ ነገሮች ጥያቄ የሚጠይቁ ብዙዎች ናቸው። ብዙ ጥያቄዎች አዝለው የሚመጡ ሰዎች አሉ። ይጠይቁ፣ ከቅንነት ከሆነ መልካም ነው። አንዳንዶች ደግሞ ከጥርጥር ተነስተው የሚጠይቁ አሉ። ብዙ ጥያቄዎቻቸውም የሚንተራሱት ከውስጣቸው በሚመነጭ ጥርጥር ነው። ጥርጥር የእምነት ሸርሻሪ፣ እምነትን የሚበላ ምስጥ ማለት ነው። በመግለጫችን ከዚህ በፊት በጀት መበጀት የለም፣ መጪው ዘመን የሚደረግ እቅድ የለም የሚል ተገልጿል። ይህንን በመያዝ አንዳንዶች የታለ ይሄ የሆነው፣ የታለ እንዲህ የሆነው የሚሉ ብዙዎች አሉ። ወገኖቼ ስለምን አታስተውሉም? ከፊታችሁ ያለው ጥፋት አይታያችሁም? በውኑ የመንግስትን የውሸት ፕሮፓጋንዳ ነው ማድመጥ ያለባችሁ? ዓይናችሁ የሚያየው በምድር ላይ የሚከናወነውን አታስተውሉም? ምን ፈጸመ? ምን ሰራ? ምን አቀደ? የትኛውን ተግባራዊ ያደረገ? የትኛው ሰው ኑሮ ሞላለት? የትኛው ሰው ሰላሙን አገኘ? የትኛው ሰው በመልካም ተሰማራ? የትኛው ሰው ስራ አገኘ? የትኛው ሰው በሰላም ወጥቶ ገባ? የትኛው ሰው በቀያው በሰላም አደረ? ከየትኛው የኑሮ ችግር ተላቀቀ? የኑሮ እሳት እያጠለመው፣ የጥፋት ኃይል እየጠረገው፣ በሽታ እያናወጸው፣ መሰረቱ እየተናጋ፣ በሐሳብ በጭንቀት ተውጦ የሚውለው የሚያድረው ሕዝብ በውኑ በጀት ስለተበጀተለት ነው? ገንዘቡ በወሬ በፕሮፓጋንዳ ቁጥሩ በዝቶ ስለተነገረ ነው? የለም እኮ ወገኖቼ፣ ምድር ላይ የለም፣ ገና አይኖርም። መች ገና ተጀመረ? ገና መጨረሻውን ነው የናፈቃችሁት? አንደበታቸው ገና ይዘጋል። ይህ በጆሮአችን ዙሪያውን ሁሉ የሚጮህ ሚዲያ፣ ወሬ አቀባባይ ሁሉ ከምድረ ገጽ ይጠፋል። ጉዞ እኮ ወደዛ ነው። አታዩም እንዲ አለቆቻቸው የሚይዙት የሚጨብጡት አጥተው እነ አሜሪካ እና አውሮፓ እነ ኤሽያ እነ ቻይና ዙሪያ ገባውን ያለ አገር ሁሉ እየታመሰ አታዩም? ኢኮኖሚያቸው እየፈራረሰ አይታያችሁም? እሳት ሲበላቸው፣ በሽታ ሲጠርጋቸው ገና ሀ ብሎ ጀመረ እንጂ ታዩታላችሁ። መልእክት 3 ውስጥ የተጠቀሱት ናቸው። ዛሬ የምታያቸው የአንደኛ ደረጃ ቅጣቶች ናቸው ሲከናወኑ የነበሩት። አሁን አሁን ከፊታችን ወደ ሁለተኛው ደረጃ ደግሞ ይሸጋገራል። በብዙ እጥፍ ቅጣቱ ሰፍቶ ይቀጥላል። በእግዚአብሔር ሕዝብ ላይ፣ በእግዚአብሔር ፈቃድ ላይ፣ በትእዛዛቱ ላይ፣ በፍርዱ ላይ ያመፀ ሁሉ ይጠረጋል። ነጭ ሆነ ጥቁር ሆነ ኤሽያ ሆነ አውሮፓ ሆነ አሜሪካ ሆነ አፍሪካ ሆነ ማንም ከፍርድ አያመልጥም። ምን አስቸኮላችሁ? እምነት ከሌላችሁ እምነት እንዲኖራችሁ እግዚአብሔርን ለምኑ። የእምነት ዓይን እንዲኖራችሁ እግዚአብሔርን ለምኑ። ድንግልን ለምኑ። ዋናው መመልከቻ መነጽር እምነት ነውና። ስለዚህ ከፊታችን ገና ዓመቱን ጀመር ነው እንጂ ገና አልጨረስነው። ከፊታችን ምን እንዳለ በዚህ ዓመት ገና ሊከናወን የመጡ ሰልፍና ወረፋ የያዙ ብዙ የጥፋት አይነቶች ከፊታችሁ ተሰድረው እያሉ ስለ በጀት ወሬ፣ ስለ መከናወኑ፣ ስላለመከናወኑ የምታወሩ ብዙዎች ናችሁ። ብዙ ብዙ ጥያቄዎች አሏችሁ፣ የጥርጥር መንፈስ የተሞሉ። እምነት ምን እንደሆነ ደጋግመን ተናግረናል። ዛሬም በድጋሚ ከእግዚአብሔር ኃይለ ቃል ስለ እምነት ልንገልጽላችሁ እንወዳለን። የእግዚአብሔር ኃይለ ቃል በዕብራውያን ላይ እንዲህ ሲል ይናገራል። ምዕራፍ 11 እምነትም ይላል፣ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። አቤል ከቃየል ይልቅ የሚበልጥን መሥዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመሥዋዕቱ እስካሁን ይናገራል። ሄኖክ ሞትን እንዳይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ያለ እምነትም ደስ ማሰኘት አይቻልም። ወገኖቼ እግዚአብሔር ያደርገዋል ይፈጽመዋል ብሎ አምኖ መቀበልን የመሰለ እግዚአብሔርን የሚያስደስት ነገር የለም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና ይላል። አያችሁ፣ ያምን ዘንድ ያስፈልገዋልና። ከእምነት ጎለህ እግዚአብሔርን ሳታምን ሳትታመንበት አንተ ምን አገኛለሁ ብለህ ነው ተስፋ አድርገህ የምትጠብቀው ወገኔ? እስቲ እንቀጥል። ኖህ ገና ስለማይታየው ነገር ተረድቶ፣ ልብ በሉ፣ ኖህ እኮ መርከብ ሲሰራ የነበረው በደረቅ ምድር ላይ ነው። ሕዝብ በሚዘፍንበት፣ በሚደንስበት፣ በሚጨፍርበት ሰዓት ላይ እሱ በደረቅ ምድር ላይ መርከብ ይሰራል። ኖህ ገና ስለማይታየው ነገር ተረድቶ ይላል። ከማን ተረዳ? ከእግዚአብሔር። እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ። የኢትዮጵያ የዓለም ብርሃን መልእክት ተነገረ። 15 ዓመት ሞላው። ወገኖቼ በኢትዮጵያ የዓለም መልእክት የሚገለጹ ነገሮች ሁሉ፣ የፍርድ ቃሎች፣ ምክሮች፣ ግሳጼዎች ሁሉ ለዓለም እየተነገረ ነው። በዚህ የተሰባሰብን ቤተሰቦች እኮ ዓለምን እየኮነንን ነው። አልሰማም አላ። እኛ የእምነት መርከብ ውስጥ እየገባን ነው። በእምነታችን እየተሰባሰብን ነው። እግዚአብሔር ባዘጋጀልን የእምነታችን መርከብ በተዋህዶ እምነታችን ጸንተን እየቆምን ነው። በኢትዮጵያ የዓለም ብርሃን መርከብ ተሳፈርን። አልሰማ ያለውን ዓለምን ኮነንን። አያችሁ፣ በእምነትም የሚገኘውን ጽድቅ ከእግዚአብሔር የተገባልንን ቃል ኪዳን ወራሽ እንሆናለን። ይህን አትጠራጠሩ። በጥያቄ ሕሊናችሁ የተሞላ ሰዎች፣ በኢትዮጵያ ዓለም ብርሃን ውስጥ የተሰባሰባችሁ ሰዎች፣ በጥርጥር ውስጥ የምትወድቁ ሰዎች ባትገኙ ይሻላል። ከእኛ ጋርም ባትሰለፉ ይሻላል። በእውነቱ ነው የምንነግራችሁ። ለዚህ ትዕግስት የለንም፣ ስስ ነው። ትዕግስት የለንም፣ ስስ ነው እምነታችን። አይሸከምም እንዲህ አይነቱን የጥርጥር ንግግር። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ምን አየ አብርሃም? ምን ተመለከተ? በቤተሰብ ውስጥ እኮ አምልኮ ባነገሰ እንጂ ምንም የሚያየው ነገር እኮ የለም። ግን አንዲት ድምፅ ሰምቶ አብርሃም እግዚአብሔር አለ ተናገረ ብሎ እኮ በእምነት ነው የወጣው፣ ወደማያውቀው ምድር፣ በፍጹም ወደማያልመው በእምነት እኮ ነው የታዘዘው። ወዴትም እንደሚሄድ ሳያውቅ ወጣ ይላል። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያን የተስፋ ቃል አብሮት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሠረት ያላትን እግዚአብሔር የሠራትንና የፈጠራትን ከተማ ይጠብቅ ነበርና ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ ዕድሜዋ እንኳ ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች። አያችሁ፣ እምነት ነው ኃይል የሚያደርገው። ሳራ የ90 ዓመት ሴት ሆና እስቲ ትወልዳለች ብላችሁ ታምናላችሁ? አሁን በዚህ ዘመን ይህን የምታምኑ አላችሁ? በእግዚአብሔር ፊት ታምናችሁ የምትቆሙ አላችሁ? ራሳችሁን ጠይቁ። በመጀመሪያ የት ጋ ነው በእምነት ያለ ነው? አምላካችን በፊትህ እምነታችን ምን ይመስላል? በውኑ በአንተ የምንታመነን ብላችሁ ጠይቁ። ዲያብሎስ ይህንን እንድታደርጉ አይፈቅድም። በተለያየ ውጊያ ይጠምዳችኋል። ለምን? እምነት እንዳይኖራችሁ። እግዚአብሔር የሚደሰተው በሚታመኑ ባሮቹ ስለሆነ ይህ እንዳይሆን ዲያብሎስ በትጋት ይዋጋችኋል። እናንተም በትጋት በእምነት ጸንታችሁ ተዋጉት፣ አሸንፉት። እንደ ሳራ 90 ዓመት ላይ ሆና ልጅ አገኛለሁ ብላ እንዳመነችው፣ እንደ አብርሃም የ100 ዓመት ሰው ሆኖ የ99 ዓመት ዕድሜ ላይ ሆኖ ልጅን እወልዳለሁ ብሎ ፈቃደ እግዚአብሔርን ሩካቤን ፈጽሞ ጉልበት አግኝቶ በእምነት ይስሐቅን ያፈራ ጀግና። ስለዚህ ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳ ከመሰለው ከአንዱ ተወለዱ ይላል። የሞተን ሰው ከመሰለው ከአብርሃም፣ የሞተን ሰው ከምትመስለው ከሳራ። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን ተስፋ ቃል አላገኙምና። ይህ ቃል ምን እንደሚል አውቃችኋል ወገኖች? አምነው አይተውት፣ በእምነት አይተውት እኮ ነው ያለፉት፣ አልጨበጡት። ጌታ ቃሉን ጠብቆ ሲመጣ እነሱ እኮ አላዩም፣ አልፈዋል። ተሰቅሎ ዋጋ ከፍሎ ሞትን አሸንፎ እነሱን በቅድሚያ ሄዶ ነው ከሲኦል በድል ይዟቸው የወጣው። በእምነት ይጠብቁት ነበርና ከስንት ሺህ ዓመት በፊት በተስፋ ቃል የተሰጣቸውን አምነው በእምነት አይተውት ነውና ያለፉት። አያችሁ፣ ዳሩ ግን ይላል ከሩቅ ሆነው አዩትና ተሳለሙት ይላል። አይ ወገኖቼ፣ እምነት ምን እንደሆነ እወቁት እስቲ። የእምነት ጀግና እንዲህ አይነት ነው። በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። ሳይደላቸው ሳይመቻቸው እንደተጎዱ እንደተንከራተቱ ዕድሜያቸውን ከድነው አለፉ። እግዚአብሔር እንደሚክሳቸው ያውቁ ነበር። እንደሚታደጋቸው የሰጣቸው ተስፋ እንደማይናወጽ ያውቁ ነበር። እስከ ሞት ታምነው አለፉ። እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታልና ያን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱም አያፍርም፣ ከተማን አዘጋጅቶላቸዋልና። ይህ አልሆነም። እና አብርሃም ካለፉ ስንት ዘመን ነው? እኛ ዛሬ አብርሃም አምላክ የይስሐቅ ያዕቆብ አምላክ አንልም? በስሙ አይደለም የምንጠራቸው? በእነሱ ስም አይደለ እግዚአብሔርን የምንጠራው? አፈረ እግዚአብሔር? ስማቸውን በእነሱ ስም ስላነሳን ቅር አለው አላለውም። ገና የእነሱን ስም ስናነሳ የአብርሃም አምላክ ስንል በደስታ ነው የሚያዳምጠን። የሚወዳቸው ባሮቹ ናቸውና በእምነታቸው ያስደሰቱት፣ በእምነታቸው ዘመናትን ሰንጥቀው ያለፉ የጀግና ጀግኖች ነበሩ። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ፣ ሊያርድ ሊሰዋ። የትኛው ሰው ነው ይህንን የሚያደርገው? የተስፋን ቃል የተቀበለው በይስሐቅ ዘር ይጠራላል የተባለለት እርሱም አንድ ልጁን አቀረበ፣ አለ ጥርጥር አቀረበ። እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና የእምነቱን ጥንካሬ እዩት። ከዚያም ደግሞ በምሳሌ አገኘው። አዎ ይስሐቅን በምሳሌ አገኘው ማለት ጌታ እሱን ተመስሎ መስዋዕት እንደሚሆን በጉንም አቅርቦ መሥዋዕት በማድረጉ ለአብርሃም አስተማረው። ወደፊትም የእሱ ደህንነት የሚፈጸመው መድኃኔ ዓለም ሁሉም ፈጽሞ አድኖት እንደሚቀበለው ለርስቱም እንደሚያበቃው ስለተረዳ ነው። ይስሐቅ ሊመጣ ስላለው ነገር ያዕቆብንና ኤሳውን በእምነት ባረካቸው። አያችሁ፣ ያዕቆብ ሲሞት በእምነቱ የዮሴፍን ልጆች እያንዳንዳቸው ባረካቸው። በዘንጉም ጫፍ ተጠግቶ ሰገደ። ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ። አያችሁ፣ ከግብፅ ምድር ያልወጡት በባርነት ውስጥ እሱ ከሞተ በኋላ የወደቁት እስራኤላውያን ወደ አገራቸው እንደሚገቡ፣ ወደ ከነዓን ምድር እንደሚሻገሩ፣ እግዚአብሔር በሰጣቸው ተስፋ እንደሚሄዱ ዮሴፍ ጀግናው የእምነት ሰው ስለተረዳ ስትሄዱ አጥንቴን እዚህ ትታችሁ እንዳትሄዱ ብሎ ነው ያዘዛቸው። በእምነት ወገኖች፣ የኢትዮጵያ ዓለም ብርሃን መልእክታትን በደንብ አዳምጡ። እኛ ሰው እንድታመልኩ አይደለም፣ ማንንም ላይ እንድትታመኑ አይደለም፣ እግዚአብሔር ላይ ታመኑ። የተዋህዶ እምነት መሰረቷ በእግዚአብሔር መታመን፣ በድንግል መታመን፣ እግዚአብሔር በሚሰራው ሥራ ሁሉ መታመን፣ በእምነት አሻግሮ ማየት፣ የገባውን ቃል ኪዳን ሁሉ እንደሚፈጽም በእግዚአብሔር ታምኖ መቆምን የምታጸና ናት። ዛሬ ክፉዎች በቤታችን ሰልጥነው እምነታችንን ፍጹም ስላጠፉ አይደለም። ተሐድሶ፣ ቅባት፣ ጸጋ፣ ካቶሊክ፣ ፕሮቴስታንቱ፣ ዘረኛው ምኑ ስለወረሯት አይደለም። እንደ ጉንዳን እለዋ ላይ ተተብትበው ብዙዎች እያጠፏት እንዳለ እናውቃለን። ግን ነገ በድል እንደምትነሳ አትጠራጠሩ። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሥንም አዋጅ አልፈሩም። አያችሁ፣ ደበቁት። አንድን ወንድ ልጅ ሲወለድ ማቆየት በግብጾች ዘንድ ያኔ ወንጀል ነበር፣ ያስገድል ነበር። ግን በእምነት ያድጋል፣ ሰው ይሆናል ብለው ነገ የእግዚአብሔር ሰው እንደሚሆን በእምነት አይተው ሸሸጉት። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ሙሴም እውነትን ካወቀ በኋላ ከፈርዖን ቤት ይልቅ ምንን መረጠ? የእግዚአብሔርን እውነት፣ ከክብር ይልቅ ውርደትን፣ ከፈርዖን ቤት ፌሽታና ፈንጠዝያ ይልቅ በረሃውን መከራውን መረጠ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር፣ ልብ በሉ፣ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና የንጉሡን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር። ትቶት አልወጣም። አዎ፣ የማይታየውን እንደሚያየው አድርጎ ጸንቷልና። ልብ በሉ፣ የማይታየውን እንደሚያየው አድርጎ ጸንቷልና። ዛሬ እኛ ጋር ሊሆን የሚገባው ይሄ ነው። እቺ ዛሬ ድቅቅ ያለች ምስኪን አገራችን እንኳን ኢትዮጵያ እንኳን ዓለምን ብርሃን ሆና ልትመራ ርስተ ድንግል የሥላሴ የክብራቸው መገለጫ ምድር የዓለሙ ገዢ ትሆናለች ብሎ ማመን ምን ያህል እንደሚከብድ እኛም ይገባናል። አሁን የምናየው ምንድን ነው? ጥፋቷን ነው። አሁን የምናየው ምኗን ነው? የድሆች ድሃ መሆኗን ነው። አሁን እያየን ያለነው ምኗን ነው? መከሯን፣ ጭንቀቷን፣ ረሃቧን፣ ስቃዋን፣ ከዓለም ሁሉ ወድቃ ታች ሆና የተዋረደች መሆኗን። ግን የምናምነው የማይታየውን ክብሯን ግን የምንመሰክረው እንደምናየው አድርገን አይደለም። የማይታየውን እንደሚያየው አድርጎ ጸንቷልና እንደሚለው የማይታየውን እንደሚሆን አድርገን አይደለም እንዴ አጽንተን የምናምነው? አጥፊው የበኩሮቹን ልጆች እንዳይነካ ፋሲካንና ደምን መረጨት በእምነት አደረገ ይላል። በደረቅ በምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። ዛሬ ዙሪያችንን እንደ ኤርትራ ባህር ውሃ፣ እንደ ክምር የሆነውን ውሃ፣ የጥፋት ውሃ፣ የገዢዎች ፉከራ፣ ጥፋታቸውን፣ ክፋታቸውን፣ ወንጀላቸውን በምድሪቱ ላይ ሞላውን እያየን ይኸው በውስጡ እኮ በእምነት እየተሻገርን ነው። አታስተውሉም እንዲህ ወገኖቼ? የኢትዮጵያ የዓለም ብርሃን ቤተሰቦች በእምነት እየተሻገራችሁ ነው። የጀመራችሁት እኮ ነው። የግብፅ ሰዎች ግን ሲሞክሩ ተዋጡ። እኛን ሊሰልሉ፣ እኛን ሊያጠፉ በእኛ ዙሪያ የሚጣጣሩ ሁሉ አይሻገሩም፣ ይጠፋሉ። የኢያሪኮ ቅጥር 7 ቀን ከዞሩበት በኋላ በእምነት ወደቀ። ጋለሞታይቱ ረዓብ የሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት እኮ አልጠፋችም። እንግዲህ ምን እላለሁ? ስለ ጌዲዮንና ስለ ባርቅ፣ ስለ ሶምሶንም፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤልም፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና። እነርሱ በእምነት መንግሥታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ። ልብ በሉ፣ የተሰጠውን የተስፋ ቃል አገኙ። እኛም የተሰጠንን የተስፋ ቃል ኢትዮጵያን ትንሣኤ እንጨብጣለን፣ እናገኛለን። በእምነት ሁሉም ጋር የተነገረን ጋር እንደርሳለን። የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ፣ ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዛሬ በየበረሃው የሚንከራተቱት አባቶቻችንን ማሰብ ነው። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበርና ይላል። እንግዲህ እምነት ምን እንደሆነ በዚህ ኃይለ ቃል ልብ ብላችሁ አድምጣችኋል። ምዕራፍ 12ም ይህንኑ ነው የሚናገረው። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን የኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን መድኃኔ ዓለምን ተመልክተን በፊታችን ያለውን ሩጫ በትዕግሥት እንሩጥ ይላል። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። አያችሁ፣ እንደ አባታችን ባለድል ነው የምንሆነው። መታገስ፣ በፊታችን ያለውን ሩጫ በትዕግሥት እንሩጥ፣ በእምነት ጸንተን እንቁም። ወሬ፣ ወጀብ፣ ጩኸት፣ እንቶ ፈንቶ የዚህ ዓለም ፉከራ፣ የገዢዎች ጡሩምባ ወሬ፣ የውሸት ተስፋ፣ እነዚህ ሁሉ አያናውጡን፣ መሰረታችንን አያናጉ። በተመሰረትንበት ጸንተን እንቁም። ጊዜው ቅርብ እኮ ነው፣ ይፈጸማል። ጌታ ወደ መቃብር ሲገባ እኮ ሐዋርያት ተስፋ ቆርጠው ነበር። በዛ ቀረ እንዴ? አልቀረም ወገኖች። ድል አድርጎ ሲመጣ ደግሞ እንዴት እንደፈነጠዙ አስታውሱ። ይኸው ነው፣ ነገ የሁሉ ይረሳል። በቦታው ስትደርሱ ሁሉ ምን አይነት ጉድ ነው ያሳለፍነው ትላላችሁ። እምነታችሁም ምን ትርፍ እንዳመጣላችሁ ያኔ ነው የምትደሰቱበት። በነፍሳችሁ ዝላችሁ እንዳትደክሙ፣ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። እንደ ልጆቹም ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቅልል፣ በሚገስጽም ጊዜ አትድከም፣ ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚነጋገረው ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆቹ ያደርጋችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ይሆኗልና። ያለ ቅጣት ብትኖሩ ዲቃሎች እንጂ ልጆች አይደላችሁ። ከዚህም በላይ የቀጡን የሥጋችን አባቶች ነበሩን፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን መድኃኔ ዓለም ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል። ስለዚህ የላሉት እጆች የሰለሉትም ጉልበቶች አቅኑ፣ ያነከሰውንም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ። ያለ እርሱ ጌታን ሊያይ የሚችል የለምና። የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎችም የሚረክሱበት እንደ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ልብ በሉ። ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ እንኳ በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና። ወገኖቼ አንድ ጊዜ ዕድል አግኝታችሁ በኢትዮጵያ ዓለም ብርሃን ውስጥ ተሰብስባችሁ ምክሩን ሰምታችሁ ንስሐ ገብታችሁ ተፈውሳችሁ በመልካም ጀምራችሁ ተመልሳችሁ እንደ ሪያ ወደ ጭቃ ውስጥ ከወደቃችሁ እንደ ኤሳው የተሰጣችሁን የትንሣኤውን በኩር የትንሣኤውን ዘመን በኩርነት ከጨበጣችሁ በኋላ ወደ ኋላ የምትሉ ሁሉ እውነቴን ነው የምለው፣ እጅግ እንደናንተ የሚያሳዝን የለም። ጸንታችሁ ቁሙ። ብርሃን አይታችሁ ከብርሃን ለምንድን ነው የምትናወጡት? ኤሳው ያንን የሸጠውን በምስር የሸጠውን ብኩርና በእንባ በጩኸት ቢፈልግ አላገኘውም። በቃ አንድ ያመለጠ። አንድ ጊዜ ኢትዮጵያ ዓለም ብርሃንን ጨብጣችሁ ተመርጣችሁ ለትንሣኤው ዘመን ሙሽራ ሆናችሁ እንደገና በጥርጥር በዚህ ዓለም ምስር በገንዘብ በተለያየ የዲያብሎስ ምክር ተወስዳችሁ በእውነቱ የሚያሳዝን ነው። ተጠንቀቁ። እምነት ምን እንደሆነ ተረዱ። ኢትዮጵያ አትጠራጠሩ፣ ዓለምን በእጇ ጠቅልላ እንደምትገዛ፣ ዓለም በብርሃኗ እንደሚያበራ፣ እግዚአብሔር አለማቋረጥ በኢትዮጵያ ምድር እንደሚመሰገንባት፣ ድንግል ፍጹም እንደምትከብርባት፣ እዛ ዘመን የሚደርሱ ወገኖች ሁሉ እንደ ከዋክብት የሚያበሩባት፣ በበረከት የሚጥለቀለቁባት፣ በዕድሜ በሀብት በጤና በሁሉም የሚባረኩባት፣ በዘራቸውም የሚለመልሙባት ምድር እንደምትሆን እሷን ጋር ለመጠጋት በዓለም የተበተነ የቀረ ትውልድ ኢትዮጵያዊ ለመባል ዕድሜው ሙሉ ዋጋ የሚከፍልበት የኢትዮጵያ ምድር ረግጦ ለመባረክ እጅግ የሚተጋባት እንደምትሆን ቅንጣት ጥርጥር አይግባችሁ። የምትጠራጠሩ ውጡና ሂዱ። እኛ የጥርጥር መንፈስ ያዘለ እኛ በአጠገባችንም እንዲያልፍ አንሻውም። በእምነት የጸናውን እንጂ እምነት አልባ የሆነው ይኸው ዓለምን ሁሉ ከድኖ እያስጨነቀ ነው ያለው። ሂዶ ይቀላቀል ወደዛ። ከእኛ ጋር መጥቶ ቤታችንን አያጣብ። ለስለላም ተሰማሩ፣ ለክፋትም ተሰማሩ፣ ወይም ደግሞ ገንዘብ የሚገኝ መስሏችሁ ወይም የተለያየ ጥቅም ይገኛል ብላችሁ የተሰማራችሁ ሁሉ በጊዜ መንገዳችሁን አቃኑ። ቅጣቱ በእናንተ ላይ ነው የሚከብደው። እኛን ለመሰለል፣ እኛን ለመጋጨት፣ እኛን ለመፈታተን የምትደክሙ ሁሉ ዋጋችሁ መጥፎ ነው የሚሆነው። ከባድ ዋጋ ትከፍላላችሁ። እኛ አልጠራናችሁም፣ በግድ ኑ አላልናችሁም። ዳኑ ነው ያልነው። ራሳችሁን ከጥፋት አውጡ ነው ያልነው። ከዓለም ጉድፍ ራሳችሁን ጠብቁ ነው ያልነው። የእግዚአብሔር የራቱ ጊዜ ሙሽራ ሁኑ ነው ያልነው። ለግብዣው ተሰናድታችሁ ተጠበቁ፣ ተቀመጡ፣ ልብሳችሁን አጽዱ፣ የራቱ ግብዣ ሰዓት ደርሷል ነው ያልነው። እምነት ከሌላችሁ ምን ታረጋላችሁ? ሂዱ፣ ሞልቷል። ወደማያምኑት ሂዱ። የምድር ተስፋ እዚሁ ምድር ላይ መክኖ ነው የሚቀረው። የእግዚአብሔር ተስፋ ብቻ ነው ለምልሞ የሚጸነው። አሁን በቅርብ እንደ ገለባ እሳት እንዳየው ገለባ ሲተን ታዩታላችሁ ሁሉም ነገር። ስለዚህ ወገኖቼ በኃይለ ቃል ስለተናገርኩ ይቅርታ ጠይቃለሁ። በእምነት ነገር ሲነሳ መታገስ አይሆንልንምና ነው። ስለዚህ ምክራችንን ከልብ አዳምጡ። ይህም መግለጫ ያዘለውን ትምህርት በደንብ እንድትረዱ እንፈልጋለን። ስለዚህ ስላዳመጣችሁኝ እግዚአብሔር ይባርካችሁ። የሳታችሁም እግራችሁ የተናወጸውም በጥርጥር የተሞላችሁም በፍጥነት ራሳችሁን እንደምታርሙ እርግጠኛ ነኝ። እግዚአብሔር ባላችሁበት ሁሉ ያጽናችሁ። እግዚአብሔር ስራችሁን ሁሉ ይባርክ። የተጋችሁ የትጉሃን መማክርቶች፣ የጽዋ ማህበራት ሁላችሁም በስራችሁም በጥረታችሁ በእንባችሁም በጸሎታችሁ በጾማችሁ እግዚአብሔር ይምራችሁ። እግዚአብሔር እውነቱን ሁሉ ያስጨብጣችሁ። በስሙ ብቻ ታመኑ። ፈቃዱን ሁሉ ተከተሉ፣ አዳምጡ፣ ጠይቁ። እግዚአብሔር ጥሩት፣ ይሰማችኋል። ሁሉንም ነገር እውነት ሚስጥሩን ሁሉ ይገልጽላችኋል። በርቱ። እጅግ ቅርብ ነው ጊዜው። የተሳፈራችሁበት መርከብ ዙሪያውን ወጀብ ስላወዛወዙ አትደነግጡ። ውሃው ጥፋቱ ሁሉ የሚያጠልመውን እያጠለመ የሚጠርገውን እየጠረገ ይሄዳል። እናንተ ባላችሁበት ጸንታችሁ ቆሙ። ለስራችሁ ትጉ፣ ለመንፈሳዊ አገልግሎታችሁ በርቱ። ቤተ ክርስቲያናችንን የምንታደገው የምናድነው እኛ ጸንተን ስንቆም ነው እንጂ የዛሬዎቹንማ እያያችሁ ነው፣ እያፈረሷት ነው። ዛሬ ደግሞ እንደ አዲስ ህዝቡ ኢትዮጵያ የዓለም ብርሃንን እየሰማ ልቡን ወደ ፈጣሪው ስለመለሰ የሚያደምጣቸው እያጡ የሚቸገሩ መሆኑን እየሰሙ ስለሆነ ሚስጥራቸው ሁሉ ስለተገለጸ የዲያብሎስ አገልጋይ ሰላዮች፣ አጭበርባሪዎች ስለሆኑ ዛሬ ደግሞ ህዝቡን ተነሳ እናስታጥቅሃለን፣ ቤተ ክርስቲያንን ተከላከል፣ ጠብቅ። እንዴ እስካሁንስ ማን ነው እየተከላከለ ያለው? እነሱማ ተመሳጥረው እዛው 4 ኪሎ አጠገብ መሽገው ቁጭ ብለው ከመንግስት ጋር አብረው ይዶልታሉ። ዛሬ ደግሞ ህዝቡ ከሄደ እንዲህ ብለን እንጩህ እየተባለ ነው። እንዲሰማን ህዝቡ የተጻፈላቸው ደብዳቤ ሄደት ብላችሁ ተመልከቱ። ያ ትእዛዝ ተፈጻሚ ይሆናል። የኤሊ ዕጣ ነው የሚጠብቃቸው። አንገታቸው እየተጠመዘዘ ነው የሚወድቁት። በእግዚአብሔር ቤት ላይ አምጾ ነግዶ አጭበርብሮ ለመንግስታት ሰልሎ ኑፋቄን አስገብቶ የካቶሊኮች አሽከር ሆኖ የፕሮቴስታንቶች ጓደኛ ሆኖ የሃይማኖቶች ህብረት ተብሎ ተጣምሮ በዚህ ሁሉ እርኩሰት ውስጥ ጠልቀው ደግሞ እንደገና እምነታችሁን ጠብቁ። ሕዝብማ ይጠብቃል፣ ምዕመኑማ ስለ እምነቱ ይቆማል። እግዚአብሔር እምነቱን የተከለው በምዕመኑ ውስጥ ነው የሚለውን መልእክት አልሰማችሁም? በመልእክቱ ሁለት አለላችሁ፣ በየመልእክታቱ ተገልጿል። እግዚአብሔርን ከናቁ እረኞች ውስጥ እምነትን አንስቶ በምዕመን ውስጥ ነው ያስቀመጠው። ኢትዮጵያ የዓለም ብርሃን እየተገነባች እኮ ያለችው ዛሬ ያሰባሰባችሁ ምዕመኑን እኮ ነው። አብዛኛው ምዕመን እኮ ነው እዛ የገባው። አላወቃችሁ? እናንተማ እግዚአብሔርን ክዳችሁ መነገጃ አድርጋችሁታል። በመጀመሪያ ራሳችሁን ንስሐ ገብታችሁ ራሳችሁ በእግዚአብሔር መታመንን ወቁ። በእግዚአብሔር ስትታመኑ ነው ቃላችሁም የሚደመጠው። እግዚአብሔር ሲያጸድቅላችሁ፣ ስራችሁን ሲባርክላችሁ ነው በረከቱ ለሌላው የሚተርፈው። የእናንተ እረኝነት ለገዢዎች የሚመች ሆኖ ከተቃኘ ግን እግዚአብሔርን የካዳችሁ ናችሁና የምትናገሩት ሁሉ ፍሬ አያፈራም፣ ወድቆ ነው የሚቀረው። ስለዚህ ወገኖቼ ሲጨንቃቸው ብዙ የሚያማልል ቋንቋ የሚናገሩትን ሁሉ አትስሙ። ሳትናወጹ ጸንታችሁ ቁሙ። እግዚአብሔር በነገር ሁሉ ማስተዋልን፣ ጥበብን፣ ብልሃትን፣ መረዳትን ሁሉ ይስጣችሁ። እግዚአብሔር የአብርሃሙ ሥላሴ የነገሥታቶች ሁሉ ጌታ ማስተዋልን፣ እምነትን ይስጣችሁ። እርስ በራሳችሁም ፍቅርን እንድትጨብጡ ፍቅርን ያፍስስላችሁ። በእምነት በተስፋ በፍቅር የጸናችሁ ያደርጋችሁ። እግዚአብሔር ይባርካችሁ። ድንግል በበረከቷ ደጃችሁንም ቤታችሁንም ፍሬያችሁንም ሁሉ ትባርክላችሁ። ስለሰማችሁኝ ከልብ አመሰግናችኋለሁ። አሜን።
Welcome. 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 Welcome.